ሰላም ሰላም፣ ውድና የተከበራችሁ የዘመድ ቲዩብ ተከታታዮች በያላችሁበት ሰላም ብያለሁኝ። እንዴት አላችሁልኝ? እና እኔና ሀገሬ game ተጫውተናል። Game ኡን በጥሞና እንድትከታተሉ ተጋብዛችኋል። እናመሰግናለን።
ያላችሁበት ሰላም ብያለሁ። እንዴት አላችሁ? እንግዲህ part two ብለን ከሀገሬ ጋር ተከስተናል። ያው የመጀመሪያውን ክፍል እሷ ቤት ስለምታገኙት የክፍል 2 ነው እና እንዴት ናችሁ? በያላችሁበት ሰላም ብያለሁኝ። ሰላም ብያችሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የዘመድ ዩቲዩብ ተከታታዮች ሁላችሁንም ሰላም ሰላም ብያለሁ። ከዓለም እስከ ዓለም ዳርቻ ያላችሁ ሁላችሁም ሰላማችሁ ብዝት ይበልልኝ። እንግዲህ ነገ ዛሬ ለጊዮርጊስ ጊዮርጊስ ነው፣ ጠዋት አካባቢ ነው እየቀረጽን ያልነው። እንኳን አደረሳችሁ ብለናል። የጊዮርጊስ ላይ የተቀረጸ ነው። እንግዲህ በዚህ አጋጣሚ እንኳን አደረሳችሁ። መቼ እንደሚለቀቅ ያው ግን አናውቅም። ያው ግን በተቀረጸበት ሰዓት ያው እንኳን አደረሳችሁ ማለት ስለፈለግኩኝ ነው እኔ። እና like፣ subscribe፣ comment፣ share ማድረጋችሁን አትርሱ ማለት ነው።
አዎ አዲስ ነን፣ ጀማሪ ነን። ሁላችንም አበረታቱን። አስተያየት ካላችሁ comment ጻፉልን። ያው የጀማሪ ነገር ዞሮ ብዙም እንትን አይልም፣ ግን አትናቁን እንላለን ማለት ነው።
እና ደግሞ ይሄን ብትሰሩ ያዋጣችኋል፣ ይሄን ብታደርጉ የምትሉ ነገር ካለ በ comment ብታሳውቁን እነኛን ነገሮች ለማድረግ እንጥራለን ማለት ነው። እንደ አዲስ ጀማሪነታችን ምን መስራት እንዳለብን ወይም ደግሞ አስተያየት የሰዎችን አስተያየት ብንቀበል ጥሩ ይመስለኛል።
አዎ ይሄን ስሩ። በነገራችን ላይ ቅድምም እንደ በእሷ ቤት እንደተናገርኩት እሷ እንስራ ትላለች፣ ያኔ እንደዚህ እንቅረጽ አንዳንድ ነገሮች ምናምን ትላለች። እኔ ደግሞ የሆነ ዝግት የሚያደርግ ነገር ትንሽ እያለብኝ ማለት ነው እና ብዙም እንትን አላለም። ያው ብዙም አንደኛ የምቾትም ነገር አለ፣ ያው ሰው ቤትም ስለሆነ ደግሞ ምንድን ነው ምናምን ይሉናል ከሚለውም አንጻር ነው።
By the way አያውቁም። ለዛ ነው ተሸማቀን የምንሰራው። አብዛኛውን የምንሰራቸው ነገሮች የተለያዩ ነገሮች አሉ። እሷ ምግብ ትሰራለች፣ እኔ ምግብ እሰራለሁ። ነገር ግን እንደዚህ normally ስላላወቁ ገሀድ አውጥተን እየተፈለገን ነገር ለመቅረጽ እየተንቀሳቀስን እንደዛ ለማድረግ አንችልም። አሁን ራሱ መኝታ ክፍላችን ሆነን ነው። እንደ አጋጣሚ እኔ እሷ ጋር መጥቼ እንስራ አለች። እንግዲህ ድንገት እኔም እንግዲህ ተስማምቼ እንግዲህ እኔ ቤት ያደረገችኝን ነገር ብታዩት ማለት ነው እንዴት እንዳስፈራራችኝ።
በጫርጎኝ ነበር።
እኔ አሁን የምሰራትን ቤተሰቦቿ እንዳፈርዱብኝ በእኔ ምክንያቱም እኔ ቤት ያደረገችኝን ነገር አላያችሁ።
ፈርቻለሁ። ያኔ በአንቺ እኮ አይፈረድም፣ እድልሽ ነው ወሳኙ። አንቺ እሷ እድሉ አሪፍ ነበረ። እዛ
በነገራችን ላይ ይህ አንዱ ይወጣል ማለት ነው፣ አወጣዋለሁ።
እሷ የተጠቀመችው
ምክንያቱም እኔ የተጠቀምኩት ነው ይወጣል።
አምስት ስኒዎች ነው፣ አምስት
ብታየው ችግር የለውም። እኔ አቀያይረዋለሁ፣ መካኑን አቀያይረዋለሁ። እንግዲህ ምን ነው የሚደርሳት በሚለው እኔ ያሳያችኋለሁ፣ አስጎብኛችኋለሁ፣ እንዴት እንደምጠርዝ አሳያችኋለሁ። እንግዲህ ቤተሰቦቻችን እንግዲህ የእሷን ቤተሰቦች የኔ ቤተሰቦች ናቸው ነውና
ቂም ይዛብኛለች። ደግሞ እኮ የሚገርማችሁ እንደዚህ የምዝተው እኮ ደግሞ እሷ እድሉ አሪፍ ነገር ነው የደረሳት። ግን
አስፈራርተሽኛላ። በእጄ እንደዚህ ልዳብስ አዳብሽም አለች።
አዎ እንደዚህ ጣል አድርጋችሁ
ጠርዘሽኝ እኮ ለስንት ሰዓት አስቀመጥሽኝ? ቶሎ አይደለም ያለ እኔ ራሱ ብዙ ሰዓት ነው ማስቀመጥ የምፈልገው።
አይኔ እንዲጨልም እንትን ነበር። እኛ ጋር ትምህርት ቤት አንዴ የምንመጣ መሰለሽ እንትን ላሳያችሁ ብሎ ምንድን ነበር የሚባለው ይሄ?
እውነት ለመናገር በጣም ነበር የጨነቀኝ። በዚህ አጋጣሚ ያለመድናቸው ነገሮች እንደዚህ ድንገት
ምንድን ነበር የሚባለው?
አይን አይን የከለከላችሁ ነው የሚባለው።
አስማት። አስማት ላሳያችሁ ብሎ አንድ ሰው መጣና ምን አደረገ መሰላችሁ? ጥቁር ማስክ ነው እና አሁን የመጣው ማስክ ነው ማክስ የሚባለው አፍ መሸፈኛው እንደሱ አይነት ነገር ነው። ጥቁር ነገር ነው። አውጥቶ ምንድን ነበር አይን ነው የሚሸፍነው ምንድን ነው አይንሽን እዛ ውስጥ እንድታይ ነው የሚያደርግሽ። 1 ብር አምጡ አለ። 1 ብር አምጡና ስንት ብር ነው አድርጌ እሰጣችኋለሁ ይላል። ከዛ ያንን እንትኗ ጥቁር ነው ኪስ ነው እንትን እንደ ማክስ ሆና ትንሽዬ ኪስ ነገር ናት። ምንድን ነው የሚባለው እኛ ሀገር የብር መያዣ እንትን የለችም፣ እንደሱ አይነት ናት። አይናችሁን እዛ ውስጥ እንድታዩ ነው የሚያደርጋችሁ እንደዚህ ማለት ነው። ከዛ ስታዩ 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 ቆይታችሁ ብሯን አንዷ ብር እዛችሁ ውስጥ ከቶ እንዲህ ስገልጡት አይናችሁ ጭልም ነው ጥቁር ይሆናል ማለት ነው። ምንም አይን ከዛ ከውስጡ ሌላ ብር አስማት እኮ ያው ሽወዳ ነው እና ሌላ ብር ወጥቶ ብር አበረከትኩላችሁ ምናምን እያለ መግቢያ ሁሉ አንዳንድ ብር ከፍለን ነበር የገባ ነው ምናምን እና ግማሹ ሰው ሰደበው እና እንደዛ አስማት። አሁን ይሄም ሸፉናችሁ ስታቆዩት አይናችሁ
እውነት እኔ መጀመሪያ ስገልጠው ብሽ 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 ነው ያለብኝ ማለት ነው።
እንደዛ ያደርጋል። እና አሁን
እንግዲህ ትላላችሁ የተሰማትን የእንትን ያለችውን ትናዘዛለች።
በሲ ጉዴ።
እኔ ደግሞ ካሜራማን እሆናለሁ። ያው እንደምታውቁት አዲስ YouTuber እንግዲህ ካሜራማኑ እዛ ይቆማል።
አሁን አምስት ነገር ነው ያቀረብነው። እሷ የተጠቀመችው
No, አራት ነው የሚባለው አንዱ፣ ምክንያቱም እኔ የተጠቀምኩትን መጠቀማችን
አይ እኮ ሊወጣ ነው ያኔ።
አንቺ እኔ
አይ ሊወጣ ነው እኮ ያኔ።
አዎ ሊወጣ ነው።
አራት።
ስለዚህ እኔ የማደርገውን አደርጋለሁ። አንቺ አሁን አርፈሽ ታዛዥ ነሽ ማለት ነው። እኔ እንዳዘዝሽኝ አንቺ አሁን ታዛዥ ነሽ። ተስተካከይና ተዘጋጅሽ። እንግዲህ ገብርኤል አውጣኝ ብዬ ነው የገባሁት። እኔም ገብርኤል አውጣኝ በይና ግቢበት ብሎ
አውጣኝ ጊዮርጊስ ዱኤት ውስጥ ነው።
አውጣኝ ጊዮርጊስ ለከ ገብርኤል አሉ ጊዮርጊስ አውጣኝ ጊዮርጊስ ብዬ ነው የገባሁት። እና እንግዲህ ላስራት ነው እንግዲህ ላስራት ቤተሰቦች ግን ምን
ግን እድል የውጣኝ እንጂ አንቺ መቼም አትቀሽሽኝም። እንግዲህ
ያ እንግዲህ ቪዲዮውን ካላየሹ በስተቀር ልታውቂያችኝ። እንግዲህ እኔ ከተኛው በኋላ በዱላ ምትሽ እንደው
ተንኮል ብታረጊ ወዮልሽ። ከምር በሌላ ቀን ጉድሽ ነው። ዛሬ ተንኮል ብትሰሪ እንገናኛለን። ስለዚህ የሚታይ ነገር ነው።
Prank ትላላችሁ፣ ጠብቁኝ ቤተሰቦቼ። ምን ቤተሰቦቿ ምን እንደማረጋት።
ሌላ ነገር ማምጣት አይቻልም መቼም። ያው
መቼም በር ስከፍት ትሰሚኛለሽ። ክፍል ስለሆነ ግን የሆነ ነገር ማድረግ አይቀርም።
ስለዚህ
ይህን ወቂ ጨምሬም ቀላቅዬም ቢሆን እንዴ ነው የማይቻለው?
አይቻልም እንዴ! አይቻልም። ህጉ እኮ አይናችሁን ተሸፍናችሁ ከቀረቡት ነገሮች እጃችሁ የጣለውን እና እድላችሁ ያወጣችሁን ቅመሱ እንጂ።
በነገራችን ላይ መናገር አልነበረብኝም። በቃ አላደርግም። ምንድን ነው እንዴ?
ከምር አይቻልም። እንደዛ እንዴ እኔ በኋላ እኮ አይዋለሁ።
እንዴት አድርገሽ ካሜራውን ብታዪው መቼም ከሆነ በኋላ ያንን ውስጥ ያለው
አሁን እዚህ ውስጥ እሺ፣ ለማንኛውም አሁን ሰሪኝና ይህንን አስወግጂ። ስኳር ነው እሷ የደረሳት፣ እድለኛ ናት። መከሬ አሁን ሁሉም አንድ ነገር ነው አንድ ነገር ነው ቢደርሰኝ ችግር ሁለቱም ቢደርሰኝ ችግር የለውም ነው የምለው።
እሱን አሳያቸዋለሁ ያላ።
እንግዲህ እድል ያውጣኝ ነው። በይሰሪኝና ሸፍኝ
ሶስቱም ችግር የለውም። እኔ እሸፍነዋለሁ። እሱን ተይው። እኔ መታሰር አለብኝ። ቀስ ብዬ ነው የምፈታሽ። እራሱ ጠቅልዬ ምናምን አሳይቻቸው ነው የማስረው።
አይ፣ እንዴ አፍንጫዬን ይቺን አፍንጫዬን ኧረ ጎመደቻት።
ጎመደቻት። የእኔን ጎምደሻት የለም እንዴ? ቆይ እኔ ነው የምከፍትልሽ። ትንሽዬ ነው የምከፍተው። አፍንጫዬቱ ትንሽ ናት። ወጣኝ ማየት አይቻልም።
ማርያምን አይታይም። እንዲ አለው ማጥበቀሽኛ በስመ አብ አፍንጫዬን ጥፍት
እንዳትንቀሳቀሽ። እንግዲህ ውድ ቤተሰቦች ያው እንደምታዋት አስሬያታለሁኝ። እኔ አሁን አሳያችኋለሁ ማለት ነው። ካሜራ ላዙር እና ካሜራ ላዙር ላሳያችሁ። እንግዲህ ውድ ቤተሰቦቼ ይህንን ትመስላለች።
በስመ አብ ኧረ እንደው አፍንጫዬን
ወደዚህ ጠጋ በይ ትንሽ፣ ወደዚህ ትንሽ፣ ወደዚህ ወደ አዎ ወደ ታች አዎ።
አፍንጫዬን ለፍጡር መቼ ነው
እና ውድ ቤተሰቦቼ እንግዲህ ይኸው እዚህ ጋር ይሄ እንግዲህ ዘመልህ ትሉታላችሁ ስላየችው። ይሄ ደግሞ ያው እንትን ነው። ይሄ እንግዲህ አለ፣ ይሄ ጋር አለ። እንግዲህ ልሸፍንባት ማለት ነው።
እንዴት ነው የሚጨንቀው? አንቺ አጥብቀሽኛል። እኔ እኮ
እንዴ እኔ ማጥብቄ ነው ታዲያ። እሱ የኔ ምርጫ ነው። አንቺ አታጠብቂም ነው ፀጉር ያላሳስር ብሎሽ ነው እንጂ እኮ ሻሽ ራሳ
አንቺ ነው ሰሪ ነው ያልኩሽ። እርግጠኛ ነኝ እንዳያጠበቅሽ ነው። አሁን እኮ አፍንጫ ራሱ አጥንቱን አመመኝ።
እንዴ ታዲያ እንትን የለውማ አፍንጫ አጭር ሆኖ ነው።
ኧረ እንዲህ እንኳን ያማል። አፍጥኝ ወይ ላላ አድርጊልኝ። አይታየኝም እኮ ላላ አድርገው።
አይቻልም። ተረጋጊ።
እንግዲህ አፍጥኝ ማርያምን ያማል።
እንዴ እኔ እኮ እያመመኝ ነው ቁጭ ያልኩት።
አይኑን ብረቴን ሁሉ እኮ ተጭኖታል። ይኸው እዚህ ጋር ከምር ሆ ልጅቷ ልታሰናብተኝ ነው።
ምን እንዲያ እየሰማችኋ ነው እንግዲህ።
ወይኔ አንቺ የሚኮራኩሩላ ነገር አለ።
እንዴ እኔ በጣም ነው የጨነቀኝ የነበረው ቅድም እንደዚህ ነው። እና ውድ ቤተሰቦቻችን እንግዲህ ይህን ይመስላል። አሁን አንዴ አፍንጫን አንዴ አይኔን እያለች ነው። ቶሎ ብላ ትውሰደውና እንግዲህ እንትን ትበል፣ በኋላ የተሰማትን ስሜት ትናገራለች ማለት ነው።
እንቤ ሁሉ እየመጣ ነው በውስጥ።
ነይ። እንዲህ ይጨንቃል። እሱ እንዲጨንቅሻል። ነይ እጅ አዎ ነይ።
እዛው ጣውላ ላይ ነው። እንዴ ልታስይዥኝ አይደለም፣ ግን በዚህ አቅጣጫ ነው።
አይደለም። አዎ ይኸው በአቅጣጫው ነው ያቆምኩሽ።
እዳር ነኝ እንዴ?
ግቢ እንደ መሀል ላይ አሁን በሞላ ውሰጂ አንቺ።
በስመ አብ አንቺ ውስጥ የገባው መሰለኝ።
ክፈች።
ድፍንፍና ላይ እኔ።
እስኪ ክፈች። ይሄ
ባሪፍ ነገር ነው ወይ ሻጣ ነው ወይ ለበን ነው።
እድለኛ ለሰውየው ለበን ነው የደረሳት።
ወይ ተመስገን።
ነገርኳት። አይቀልም።
ሸተተኝ ሸተተኝ እንዲህ ስል
ኧረ ጉድ ነው። ምነው ቅድም ጨነቀኝ ስትይ ነበረ?
ማርያምን እዚህ ጋር
እና አፈችም እንደውን መጨነቀሽ እና አንቺ ሲጀመር የጨነቀሽ ማንኛውን ነው የምጠጣው?
ረስቼዋለሁ፣ ግን አስረሳኝ እንጂ። አንቺዬ ማርያምን ወይ በስመ አብ ወወልድ ወመንፈስ ቅዱስ።
ውድ ቤት አያችኋት። ግን መጀመሪያ የጨነቃት ምን እንደሆነ ታውቃላችሁ? የምትጠጣው የምትወስደው ነበር። እንዳያችሁኝ ጠርዤዋለሁ። እኔ ሲመስለኝ ፎርፋ አይታለች። እኔ ግን እንድትወስድ የምፈልገው ሌላ ነበር። ግን ችግር የለም።
አንቺ እንትን እንዲህ እኮ አስይዘሽዋል አይኔን በሸሩ።
እንዴ ታዲያ አፍንጫሽን ትሄድ እኔ ያልቀጥልበት
አፍንጫን ኧረ አይኔን ሁሉ ደርሶበት እንዲህ ይዞና እና በጣም ነበር።
እንግዲህ እና ውድ ቤተሰቦቻችን እንግዲህ ይህን ይመስላል። እንግዲህ ምን ተሰማሽ? እና ውድ ቤተሰቦች እንግዲህ ምን እንደተሰማት ትንገረን። እሷ ምን ተሰማሽ?
ድገሚ ለበን።
አይ normally እኔ የምፈራሁት ሸጣውን ሳይሆን ጫው ወይም ደግሞ ቅመሙ ይደርስሽ እና በጣም እስቃለሁ ብዬ ነበር ማለት ነው።
ጨውና ቅመም። አይ እንግዲህ አንቺ ምድርሽ አልከፋን የምድር ያልከፋ እግዚአብሔር
በቃ ያኔ ለሁለተኛው prank አትደራረጉ ሲለ ነው። ምክንያቱም አንደኛችን ተንኮል ሰርተን ቢሆን በጣም አሪፍ ነበር። ኧረ ልጅቷ አይኗን ቀለለችው። የቻይና እንትን እኮ ልታስብለው እንዲህ እያለች እንዲህ እያለች ምናምን ነገር።
ከምር አሳነሽው እንዴ አንቺ አይነት ደምጨጫው ይኸው ይኸው።
ኧረ ልጅቷ በጣም እንትን ብላለች። እና ውድ ቤተሰቦቻችን እንግዲህ ይህን ይመስል ነበረ።
ምን ትላላችሁ?
ምን ትላላችሁ? እንደኝን እንግዲህ የመጀመሪያ ቃል
ለበኑ አነሰኝ።
ከፍ ባለ ብርጭቆ ብታረጊ ኖሮ እያለች
ሻጣም ብጠጣ ደስ ይለኛል። ግን ብዙ
አይ normally እኔ ሸጣ እኮ እንደዚህ እጠጣለሁ።
አዎ።
Normally እወዳለሁ በጣም። ወይ መድኃኒዓለም
አይናችን ተተገለጠ በኋላ አካፍለኝ አካፍለኝ።
አይን ራሱ ተተገለጠ በኋላ መቼ
Cheers cheers በሻጣ ውይ የኔ በለበን ሆነልኝ። Cheers መጣጡ።
እኔ ራሱ የፈራሁት ምን እንደው ታውቃላችሁ? ሸጣውን አይዲ ነው ያኔ ሀበሻ ነን እኮ ግን የፈራሁት ቅመሟና ጫውን አንዴ ብትለብሰው አስባችሁታል?
አንቺ እኔ ጨው ልጅ እያለሁ ሀገሬ ጨው እናታችን ስትገዛ ማለት ነው አለ እኮ አንኳር የምንለው ጨው እሱን እንዳለ ለቅመን ነበር የምንጨርሰው። ተወንድሜ ጋር ጉርድም እንደዚህ በዚህ ማለት ነው ኩርሽም ነበር። አሁን ግን ጨው እንደዚህ እንደዚህ እንኳን በእንትኔ እንደዚህ ካልኩት ልቤን እንትን ይለኛል ማለት ነው። እና እግዚአብሔር ይመስገን ሁለታችን እድላችን ጥሩ ነው፣ ተርፈናል። በተረፈ በሻጣ cheers እየተባባለ ነው። የሻጣ እንትንም አለኝ ትዝታ ነው የሚባለው። አዲስ እንደመጣው እዚህ ጠላብ የሚያቃጥል ነገር ፈለኩ።
በነገራችን ላይ እውነት ለመናገር እንግዲህ በዚሁ አይነት አሰራሮች ከቀጠል እኔ ምን አይነት እንትን እንደምሰራት ነው። እንደ ሁለተኛው እሷ አይደለች የምታዘጋጀው፣ ራሴ ነው ማዘጋጀት የምፈልገው። ምክንያት ነግራኝ ቢሆን ራሱ ራሴ ነበርኩ ማዘጋጀት።
ያለንበት ቦታ በሚመጥነው ዞሮ አኗኗራችን በሚመጥነው እንሰራለን። መቼም ውሃ እርጭሽ ብትይ እዚህ ጎርፋ ነው አይቻልም። ለምሳሌ እንደዚህ አይነቶችን ግን መስራት እንችላለን።
አይ normally የተለያዩ ነገሮች እኮ ተላጅ ያሉ እኛ የማንፈልጋቸው።
እንዴ የማይጠጣ ነገር በሽታ እኮ ነው እንዴ። የሚበላና የሚጠጣ ሆኖ ግን ለምሳሌ
የማይጠጣና የሚጠጣ የሚባል ነገር የለም። ትቀምሸዋለሽ፣ አለቅ። ይሄ ምንድን ነው የሚለውን ነገር ትቀምሻለሽ። አሁን ለምሳሌ እኮ ግዴታ ወደ ሆድሽ መግባት የለበትም።
መጥፋት ይቻላል።
ግዴታ ወደ ሆድሽ መግባት የለበትም። ልክ የምትመገቢው አይነት ከሆነ እንትን ትይዋለሽ። ግን አፍሽ ውስጥ ራሱ መግባቱ አንድ እንትኑን አስቢው እንግዲህ። እኔ ራሱ በጣም የጠበቅኩት እነ ዘይትን እነ አቸቶ ምናምን እንደኛ ነገሮች ጠብቄ ነበረ።
እንዴ አስቤ ነበር ዘይት ታይሆን አቸቶ ግን ታስበው አሁን አቸቶ ብንጠጣ ችግር ነው።
እና እነኛ ነገሮችን እንደገና ደግሞ የተለያዩ እነኚህ የሚለሳልሱ ደግሞ በእንደዚህ አይነት ነገር አለም።
በሚለው የብበዩ
ለሁለተኛ አስተያየት እኔ ወደ ስጥሽ ዘርገግ ባለ ነገር በሚታይ አሁን ተመልካቾች በሚወት መልኩ ነው መሆን ያለበት። ይሄ ቡና እንደሚጠጣ ሰው አያል መሆን የለበትም ይመስለኛል። አይመስላችሁም ቤተሰቦች?
ትንንሽ ነገሮች ስለሆኑ ነው።
አይ ትንንሽ ነገሮች አሉ አይደል? እንትን እናቀርብባቸው እና በእነሱ የነዋሽፎቹ ላይ እነሱ ላይ የተለያዩ ነገሮችን ልታረጊበት ትችያለሽ።
በቃ ጅማሬ ነው።
ብቻ እንደዚህ አድርገሽ ዳብሰሽ ብትለሽ ከዛ ቀምሰሽም ዳብሰሽም የምታውቂያቸው ነገሮች አሉ። በእንደዛም አይነት መልኩ መስራት ይቻላል።
ዳብሰሽማ ያወቅሽውንማ ከሆነ ምኑ መርጬ
አሁን እኔ ለምሳሌ ከዚህ ውስጥ ወቂ ብትይኝ ይሄንን አሁን ለምሳሌ አሽችቼ አላውቀውም፣ ያን አሽችቼ አላውቀውም፣ ይሄንን ግን አሽችቼ ላውቀው እችላለሁ።
ታዲያ እንደዚህ እኮ ከሆነ መርጠሽ ከሆነ
ይሄንንም አሽችቼ ላውቅ እችላለሁ። ያኔ እጄ ላይ አሁን ለምሳሌ ምረጭና ምንድን ነው ይሄ በሚለው ትይኝና ከዛ በኋላ ደግሞ ያለውን ነገሮች ማድረግ ይቻላል። እና ለማንኛውም መልካም ቆይታ ይሁንላችሁ። ሌላውን idea ደግሞ እኔ ይዤላችሁ እመጣለሁ ማለት ነው። እንግዲህ ያኔ ትጠብቀኛለች። ቅጣቱ በቅጣት ነው እንጂ እንደዚህ ጠጥቶ ምናምን የለም።
እኔ የምላችሁ ወገኖች አሁን ምን በደልኩኝ? እድሏ ስኳር ነው ያስበላል። ምን ይሄን ያህል ያንቆጨቁጫ።
እንግዲህ መልካም ቆይታ። Like፣ subscribe፣ share፣
comment በማድረግ አስተያየታችሁን ስጡን።
በማድረግ አስተያየት ስጡን። እንደገና ደግሞ
ገጨት ታርጓት ትያለሽ እና ስለነበረን ቆይታ እናመሰግናለን። በያላችሁበት ሰላማችሁ ይብዛልን። እንዲሁም ቻናሌን ያው subscribe በማድረግ አበረታቱኝ። እሷም ያው ክፍል አንድ አገሬ ሚዲያ ብላችሁ subscribe፣ like፣ comment በማድረግ share በማድረግ አበረታቷት፣ አበረታቱ እንላለን። በድጋሚ በሌላ ፕሮግራም ነው የሚባለው ወይም በሌላ ዝግጅት እስከምንገናኝ በያላችሁበት ሰላማችሁ ይብዛ። እንዴ ምን ነው ትከብጅኛለሽ እንዴ? ቻው bye ብለናል።